ኤፍሬም እባላለሁ። ተወዛዋዥና choreographer፣ የኢትዮጵያ የባህል ውዝዋዜ ማሰልጠኛ ተቋም አሰልጣኝ። ውዝዋዜ እንኳን ከጀመርኩ ትንሽ ረዘም ብሏል። አንድ 10 ዓመት ምናምን ሆኖኛል። ያው ከልጅነቴም ጀምሮ ሙያውን በጣም ስለምወደው ከልጅነት ያደገ ነው። በዚሁ አጋጣሚ ማሰልጠኑ ላይ ግን አሁን በቅርብ ነው የጀመርኩት። አንድ 2-3 ዓመት አካባቢ ነው ማሰልጠን የጀመርኩት። ከዛ በፊት እንኳን ራሴ ብቻ በመስራት ነው። አሁን ግን ራሴም እየሰራው እንደዚህ ደግሞ ሙያ በማካፈል እና ወጣቶችን በማፍራት እንዲሁም ደግሞ ሰውነታቸውን ለመቀነስ ጤና ለመጠበቅ ለሚፈልጉ ሰዎች ደግሞ በእንደዚህ አይነት መልኩ በቀላል መንገድ ውዝዋዜ እያስተማርኩ ነው። በደንብ ማሳሳብ ሰውነታችሁን እዛው እንዳለ up በደንብ ጎንበስ ወገብ ይመስለኛል። እኔ ለመማር በምፈልግበት ጊዜ እጅግ በጣም አልፊ ነበረ፣ ለማግኘትም ከባድ ነበር። እንዴት ብዬ እንደተማርኩ አውቀዋለሁ። እና ብዙ ሰው ደግሞ ይሄ የሀገራችንን ባህል ማወቅ ይፈልጋሉ፣ መማር ይፈልጋሉ። ግን እድሉን ማግኘት ከባድ ነው። የት እንማር፣ የት እናገኛለን ነው አብዛኛው ሰው ጥያቄና ሳይ ደግሞ ትምህርት ቤት የለንም። በየከበባቱ እንደውም ድሮ ይመስለኛል ጸረ ኤድስ ክበባት ላይ ምናምን ነበር። ከዛ ውጪ ከቀበሌያት ምናምን የዘለለ እንደዚህ በእንትን ደረጃ ትምህርት ቤት የለምና ለምን ይሄንን ለማንከፍትም? እና አንድም ማህበረሰቡን መጥቀም ነው። ሁለተኛ ሀገር እንደ ሀገር ትውልድ በሀገራዊ ስሜት፣ በባህል፣ በማንነት እንዲኮሩ አድርጎ ማነጽ በራሱ አንድ ትልቅ ነገር ነውና ያንን ሳስብ ለምን አልከፍትም ብዬ ከፈትኩ። እንግዲህ እንደምታየው ብዙ ተማሪ አለ። ብዙ ተማሪዎች እያፈራሁ ነው ማለት ነው። እዛው ጋር እስኪ ዱብ ዱብ። አዎ አሪፍ ነው በጣም። ሀፕ እዚህ እስኪ ወደ ጎን ወደ ጎን። አዎ አሪፍ ሆፕ።
ሳምራዊት እባላለሁ። 7 ወር ይሆነኛል ስሰራ። በጣም ወንድሞቼ ናቸው፣ እህቶቼ ናቸው። በጣም ብዙ ነገር ወስዳለሁ። ከኢትዮጵያዊነት በላይም ደግሞ ቤተሰባዊነትን አይበታለሁ። እዚህ ስመጣ በጣም ደስ እያለኝ ነው። የተለያዩ የኢትዮጵያ ብሔር ብሔረሰቦችን አውቅበታለሁ። ከዛም አልፎ ከተለያዩ ቦታ ሰዎች ስለሚመጡ የተለያዩ ብሔር ብሔረሰቦችን አውቅበታለሁ። የብሔረሰቡን ምን አይነት ባህል እንዳለው፣ አነጋገሩን፣ አለባበሱን ሊሆን ይችላል፣ አመጋገቡንም ሊሆን ይችላል፣ እወርስበታለሁ። የተለያዩ ጥቅሞችን አግኝቼበታለሁ።
ከኛው ለኛው እንዴት ይከብደናል ማለት የሚገርምህ የማንንም ባህል እኮ አይደለም የምንሰራው፣ የራሳችንን ነው። እኔ ከምሰራው በላይ አንድን የአካባቢው ተወላጅን ብትጠይቀው እጅግ በጣም አሳምሮ ውብ አድርጎ ይሰራልሃል። እና ለምን ይህንን ነገር አንደኛ እንትንም ስለሆነ ነው ይመስለኛል፣ የራሳችን የሆነ የባህል ማዕከል የለንም። ባህላችን እንደዚህ ነው እንደዚህ ነው እያለ የሚያስተምር ትምህርት ቤት በትምህርት ቤትም ደረጃ የለም እና እሱ በራሱ ይከነክነኛል። ለምን በልምድ የመጣ ሙያ ሆኖ መቅረት ስለሌለበት ቢያንስ እንደዚህ ትምህርት ቤት እየከፈትን ሲሆን መንግስትም የሚመለከተውም አካል ማድረግ ያለበትን ነገር ያደርጋል ብዬ አስባለሁ እንጂ ይከብዳል። አሁን አብዛኛው ማህበረሰብ ባህሉን እኮ ያውቀዋል፣ ግን ወደ ጥበብ እንዴት እናምጣው፣ ባህላችንን በምን መልኩ ነው ማሳደግ የምንችለው፣ በምን አይነት መልኩ ነው ደግሞ እንደዚህ ወደ መድረክ ሲመጣ ውብ አድርገህ የምትሰራው፣ እሱ ነው እንጂ የሚጎለው ሁሉም ሰው እኮ ያውቀዋል የራሱን ያደገበትን ባህል። ሁለተኛ ደግሞ share ማድረግ፣ የኦሮሚያን ባህል ለአማራ ክልል አማራው፣ ለትግራይ ትግራዩ፣ ለደቡብ የደቡብ፣ ለሶማሌ እንዲህ በጣም የተሳሰርን ስለሆነ የአንዳችን ባህል ለአንዳችን ቀላል ትርጉም የለውም። ምክንያቱም እያንዳንዱ ውዝዋዜያችን በጣም ትልቅ መልእክት አለው በእያንዳንዱ ነገር ውስጥ። ይሄ ከመጨፈር ከመዝናናት አልፈን የራሳችንን ማንነት፣ ኢትዮጵያዊነታችንን፣ አለባበሳችንን፣ አመጋገባችንን፣ አኗኗራችንን ጭምር የሚያሳይ ነው።
ሀብታም እባላለሁ። ሀብታም ተስፋዬ። እዚህ ከሰራው 2 ወር ሆነኝ እና በጣም ደስ ይላል። አሪፍ ነገር ነው። ብዙ ነገር ሰውነትም ትቀንሳለህ፣ ችሎታም ያው የውዝዋዜ ችሎታዎችን ትለምዳለህ። ሁሉም በየብሔሩ የተለያየ ነው ያለው እና ሁሉም የተለያየ እስከሆነ ድረስ የየራሱ የባህላቸውን ጠብቀህ ልምምድ ስላለው እዚህ ጋር ልምምድ እንትን ትላለህ። በራስህ confidence ይሰማሃል። ይህንን ስትሰራ ማለት ነው። Confidence ይኖርሃል። በጣም አሪፍ ነው ለእኔ፣ እኔ ተመችቶኛል።
በደንብ ጎንበስ፣ አሪፍ። እስኪ ከአንዳችን አንዳችን የምንማማርበት የምንተዋወቅበት ጭምር ነው የሚሆነው። ይሄ ጭፈራ ብቻ አድርገን አይደለም ማሰብ ያለብን። በጣም ብዙ ቁም ነገር አለው። ያውቁታል። ሁሉም ማህበረሰብ ብትጠይቀው ይሄ ጭፈራ ከምን መጣ ስትለው ከእንደዚህ ከእንደዚህ በዚህ ምክንያት ብሎ ያስረዳሃል። ስለዚህ ምክንያት አላቸው ማለት ነው። ያ ምክንያት ደግሞ እንደ ሀገር በጣም ትልቅ ምክንያት ነው። ስለዚህ ያን ያን ነገር ብናቅ ሀገራችንን እንድንወድ ይረዳናል። የተሻለ ትውልድ እናፈራበታለን። ቀላል ነገር አይደለም። ባህሉን የሚያውቅ፣ አመጋገቡን፣ አለባበሱን፣ ማንነቱን እያወቀ የሚሄድ ትውልድ ማፍራት ቀላል ነገር አይደለምና የጠፋንም እሱ ነው ትልቁ ነገር። መስተካከልም አለበት። በመንግስት ደረጃ እንደውም እላለሁ በትምህርት ቤት ደረጃ ሁሉ መሰጠት ያለበት አንድ ሙያ ይሄ ነው። ለምሳሌ ብዙ አይነት ሙያዎች ይሰጣሉ አይደለ? በዩኒቨርሲቲ ደረጃ ለምንድን ነው ባህላችንን በእንደዚህ አይነት ደረጃ አሳድገን ትልቅ አድርገን የማንሰጠው? ሙያውን እኮ በሙያው ገፍተው ለመማር ብቻ ሳይሆን እንደ አንድ ኢትዮጵያዊ ምን ይሰጥሃል መሰለ፣ በአንድ ባህል ውስጥ እንዳደክ አብረህ እንዳደክ ነው የሚረዳ። ለምሳሌ የአንድን የሸዋ ኦሮሞ ብትወስድ ሸዋ ኦሮሞን ባህል ጭፈራ ስታቅ የእነሱን አኗኗር፣ አለባበስ፣ አመጋገብ በእነሱ ውስጥ ነው የምታልፈው። አማራ ውስጥም እንደዛው፣ ትግራይ ውስጥም እንደዛው፣ ሶማሌ ውስጥም እንደዛው፣ ደቡብ ውስጥም እንደዛው። እያንዳንዱን ባህል ስታቅ በእነሱ ማንነት ውስጥ እያደግክ ነው የምትመጣው እና ሙሉ ሙሉ ነው የምትሆነው።
እኔ ዳግማዊት እባላለሁ። እዚህ ከገባው አንድ 5 ወር ይሆነኛል እና በጣም አሪፍ ነው። የሀገሬን ባህላዊ ውዝዋዜዎች በጣም እያወቅኩበት ነው። ሌላ ቦታ ከማሳልፈው ጊዜ ይበልጥ እዚህ መጥቼ የማሳልፈው ጊዜ በጣም ደስተኛ አድርጎ ነው የሚመልሰኝ እና በጣም ደስ ይላል።
በ በጣም የሚገርምህ እኔ እንደውም ይሄ ባህል ውዝዋዜ ስፖርት ነው ብዬ በድፍረት ለማውራት እንትን አልልም፣ ግን ራሱን ስትሰራው አዎ ብዙ ጥቅሞች ታገኝበታለህ ብዬ ነው። ባህል ውዝዋዜን እንደ ስፖርት እንዲያዩት አልፈልግም። ምክንያቱም ስፖርት ነው ብለን እያሰብን ከሆነ ባህል እያበላሸን ነው። ግን ትልቁ ቁም ነገር ምንድን ነው? ባህል ውዝዋዜ በመስራት ውስጥ ከፀጉር እስከ ጥፍርህ ነው የምትሰራው። ያ ደግሞ በስፖርት ከምታገኘው በላይ በባህል ውዝዋዜ ላይ ብዙ ጥቅሞች ታገኝበታለህ። ሰውነት ለመቀነስ የተስተካከለ አቋም እንዲኖርህ ያደርጋል። ብዙ ብዙ ዘርፈ ብዙ ጥቅሞችን የምታገኝበት ነው። ምክንያቱም አሁን እያንዳንዱ እንትናችን የባህል ይከፋፈላል። ከወገብ በላይ አለ፣ ከወገብ በታች አለ፣ እጅ ብቻ የሚሰራበት ስራ አለ፣ እግር ብቻ የሚሰራበት ስራ አለ ምናምን። እያንዳንዱ ስታየው በጣም ብዙ አይነት የባህል ጭፈራዎች ስላሉ እነሱ በሰራህ ቁጥር እጅግ በጣም ብዙ አይነት ጤና ጥቅሞችን ነው የምታገኝበት። እና እንደውም አንዳንዴ ከስፖርት ከምትሰራው ይልቅ ይሄኛው በአንድ ድንጋይ ሁለት ወፍ ነው። ወደ አልዞረበት።
ስሜ ኃይለ ኢየሱስ ይባላል። ከዚህ ስልጠና ከጀመርኩኝ 6 ወር ይሆነኛል። ስልጠናው በጣም ቆንጆና በጣም ደስ የሚል ነው። በአብዛኛው ከስራ መልስ ስለምናከናውነው የበለጠ relax ያደርገናል ወይም ያዝናናናል። ከማዝናናቱም በተረፈ ደግሞ አገራዊ የሆኑ ብዙ ባህሎችን ብዙ አይነት ውዝዋዜዎችን ያስተምረናል እና almost አሁን 6 ወር እየሆነኝ ነው ከጀመርኩ።
አሪፍ። በብዙ አይነት መልኩ የተሳሳተ ቪዲዮዎች ሊወጡ ይችላሉ። የመጀመሪያው ምን አይነት ስህተት ይፈጠራል መሰለ? ብዙ ጊዜ አሁን መጀመሪያ እንደዚህ አይነት ትምህርት ቤቶች አለመኖራቸው ሙያተኛውን ትክክለኛ ነገር አውቆ እንዳይሄድ ያደርገዋል። በሆነ ጸረ ኤድስ ክበብ ውስጥ ወይ የሆነ እንሰራ ነበረና ስንሰራ ከኛ ትንሽ ሻል ያለ ሙያተኛ ነው የምንፈልገው። ከዛ የእሱን ፈለግ ነው ይዘን የምንሄደው። ልክ ነው ልክ አይደለም የሚል ነገር አናውቅም። ምክንያቱም ያም ሰው የተሰጠውን ነገር ነው ይዞ የሚመጣው እና ይሄ በተዋረድ የሚመጣ ነገር እየተበላሸ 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 ነው የሚሄደው። ምናልባት ሊሆን የሚገባን ከዚህም በፊት እለዋለሁ ምንድን ነው በእያንዳንዱ ማህበረሰብ ውስጥ የራሳቸው የሆነ ባህል ማዕከል ኖሯቸው የኛ አለባበስ ይሄ ነው፣ የኛ አጨፋፈር ይሄ ነው፣ እንደዚህ ነው ብለው እውቅና ሰጥተውት በዛ አይነት መንገድ የሚሄድበት መንገድ ቢኖር አብዛኛው ሙያተኛ ከዛ ላለመውጣት ይጠነቀቃል። ይሄ ግን እኛ እየተማርን ያለነው ከታላላቆቻችን ነው። ታላላቆቻችን ምን እየሰሩ ነበረ? እሺ እሱን ይዘን ስንመጣ አሁን እኛ ምን እንጨምርበት እያለ ሲሄድ ፈሩን እየለቀቀ ይመጣና ሌላ አይነት ቅርጽ ይወስድብናል። ያ ነው ትንሽ የክሊፖቻችን ላይ ልዩነት እየፈጠረ ያለው። እንደዛውም ደግሞ እጅግ በጣም የሚያማምር ባህሉን የጠበቀ አሪፍ ነገሮችን ይሰራል። እኔ አሁን እንደውም አሁን አሁን የምሰራቸው ክሊፖች ቦታው ድረስ እየሄድኩ ከዛው ማህበረሰብ ተወላጅ ተወዛዋዦች ጋር እያደረግኩ ባህላችሁ የትኛው ነው፣ የትኛው ጭፈራ ነው፣ በምን ጊዜ ነው የሚጨፈረው እያልኩ እየጠየቅኩ ከዛ ያንን ጭፈራ ነው ይዤ እየሰራ ያንን ነው አምጥቼ እዚህ የማስተምረው። ወጣ ሲል ማህበረሰቡም ይቆጣሃል እኮ፣ በጣም ነው የሚገስጽ። ይሄ ልክ አይደለም፣ ይሄ የኔ ጭፈራ አይደለም፣ ለምን እንደዚህ ሰራህ ይልሃል። ከተጠያቂነት ለመውጣት ደግሞ ሄደህ መማር መቻል አለብህ። አሪፍ ነው በጣም። እስኪ ዝም ብለን እዛ ያው ወገባችንን ታፕ።
ስሜ አዲስ አለም ባዩ ይባላል። ስልጠና ከጀመርኩኝ 6 ወር ምናምን ይሆነኛል እና በጣም አሪፍ ነው። ደስ የሚል ነገር አለው። ባህልን ታውቃለህ እና ደግሞ በባህልስ ውስጥ ሆነህ ስትሰራ በጣም ደስ የሚል ነገር አለ፣ ያስደስታል። እኔ መታችሁ በቃ ተማሩ ነው የምለው። ምክንያቱም መጀመሪያ የውጭውን ከማወቅ የሀገራችን ስለሚቀድም በሀገራችን መኩራት አለብን አይደለ? ስለዚህ የሀገራችን በደንብ አውቀን ወደ ውጭ ብንሄድም ችግር የለውም። አንደኛ ማስተዋወቅም ይሆንልናል ማለት ነው እና ኑና አብረን እንማማር ነው የምለው።
እኔ አሁን ብዙ ጊዜ ለ15 ቀን ነው training የምሰጣቸው ሙሽሮች ሲኖሩ። ከዛ ሚዜዎቹ ለብቻ ለሙሽሮቹ ለብቻ ነው የሚሆነው። የእነሱ በጣም ነው ደስ የሚለው። በተቻለ መጠን እነሱ ላይ የምንጠነቀቀው አዝናኝና ለካሜራ ቪዲዮ አሪፍ እንዲሆን ነው። ብዛት choreography ው ላይ ነው የምንጨነቀው። አሰላለፋቸው አሪፍ ሆኖ አንድ አይነት ነገር ማሳየት ከቻሉ የሚታየው ነገር አሪፍ ይሆናል። እንደዛ ነው የምንሰራው። ምክንያቱም እስክስታውን እንማር ካለን ረጅም ጊዜ ነው የሚፈጀው። አጨፋፈሩ በጣም እንትን ነው። ስለዚህ ቀላሉ method እንደሚደረገው የአሰላለፍ ላይ አሪፍ እናደርጋቸዋለን። አገባብ፣ stage ላይ ሲደርሱ ምን አይነት ስራ ነው የሚሰሩት፣ እሷን ባህሏን መሰረታዊ የሚባሉ የእያንዳንዱ የባህል ውዝዋዜያችን ላይ መሰረታዊ የሚባሉ አጨፋፈሮች አሉ፣ ሁሉም ሰው ሊያውቃቸው የሚችል። አሁን አንተም አሁን ለምሳሌ አንድ ሸዋ ኦሮምኛ ጨፍርልኝ ብትል ትለኛለህ በእርግጠኝነት። አማርኛ ብትል ወገብን ቀድመህ ትይዛለህ። እነዚህ አይነት መሰረታዊ የሚባሉ ጭፈራዎች አሉ። እነዛን ብቻ እናስታክክና መስመር በደንብ አሪፍ አድርገን በ choreography እናጅባቸውና ሲገቡ ጀምሮ ሙሽሮቹ ጋር እንትን stage ኡ ጋር እስኪደርሱ ድረስ፣ ከዛ ሙሽሮቹ እንዴት መቀበል እንዳለባቸው፣ ሙሽሮቹ ደግሞ ሲገቡ በምን አይነት መልኩ ነው ባህላቸውን እያንጸባረቁ የሚገቡት። ከሆነልን የሚያውቁትን ባህል እንጠቀማለን። እኔ አሁን ብዙ ጊዜ የማደርገው አዲስ ነገር ከማስለመድ ይልቅ አጭር ጊዜ ስለምትኖረን የሚያውቁት የሚችሉትን ነገር ቅርጽ ማስያዝ ብዙ ጊዜ የምሰራው እንደዛ ነው። ቅርጽ አስይዘህ ሲታይ ቪዲዮ ላይ art እንዲመስል በደንብ እሱ ላይ በደንብ እጨነቅና በደንብ አሰራቸዋለሁ። አለበለዛ ፈታኝ ነው የሚሆነው። አዲስ እስክስታ አስለምድሃለሁ ካልከው ሚዜም ደግሞ ታውቃለህ በስንት መከራ፣ ሙሽራ ደግሞ ብዙ እንትን አለበት፣ ጭንቀት አለበት፣ ብዙ ውጣ ውረድ ስላለበት ያ ያ ነገር ተጨምሮ ሌላ አዲስ ነገር ለመያዝ አስቸጋሪ ነው የሚሆነው። እዛው ጋር እስኪ ዱብ ዱብ። አዎ አሪፍ ነው በጣም። ሀፕ እዚህ እስኪ ወደ ጎን ወደ ጎን።
ውዝዋዜ መማር አንደኛ ነገር ስፖርትም ይሆናል፣ ለጤና በጣም አሪፍ ነው። እናም ደግሞ እዚህ ሲመጡ አሁን ለምሳሌ ሀገራቸውን እኔ አውቄበታለሁኝ ሀገሬ፣ እነሱም ኢትዮጵያዊነታቸውን በደንብ ያውቁበታል። የተለያዩ ብሔር ብሔረሰቦች እንዳሉ በኢትዮጵያ ውስጥ ያውቃሉ።
በጣም ለውጥ አለው። በፊት በሚሄድ ሰዓት ከኪሎ ጋር በሚሄድ ሰዓት የሆነ የመድከም ምናምን፣ አሁን የለም ያ ነገር፣ ኪሎዬም እየቀነሰ ነው እና አሪፍ ነው እንትኑ።
አተነፋፈሴ ምናምን normal ነው፣ አሪፍ ነው፣ ደስ ይላል። አንዳንድ ሰዎች የእግር ጉዞም ሲያረጉ እስክስታም ጭፈራዎችም ቢሆን ትንሽ እንቅስቃሴ ሲያረጉ የመድከምና ትንፋሽ የማጠር ነገር አለባቸው ምናምን። እኔ ግን ረጅም ሰዓትም ስጨፍር ምንም፣ እዚህም ረጅም ሰዓት ነው፣ ከ2 ሰዓት በላይ ስንወዛወዝም ምንም አሪፍ ነው።
ስልጠናው ዝም ብሎ ቀለል ያለ ስልጠና ብቻ ሳይሆን ከዛም በዘለለ ባለሙያ ሰዎችንም የሚያፈራ አይነት ትምህርት ቤት ነው። በተለይ በባህል ውዝዋዜ እኔ የማስበውም የምሰራውም ከዛም በዘለለ ከራስ ከመዝናናትና ከተለያዩ አይነት ፍላጎቶች በዘለለ ወደ ስልጠናም ገብቼ የመስራት ፍላጎት አለኝ እና ከዛም አንጻር ነው ስልጠናውን እየወሰድኩ ያለሁት።
መሆን የምፈልገው እኔ በዚህ ውስጥ መስራት እፈልጋለሁ። ማለት ብዙ ይሄን እድል ያላገኙ ስላሉ ማለት ነው። ምናልባት በ financial ምናምን ሊሆን ይችላል እና በየቤቱ እንትን እያል talent ያላቸው ስላሉ ማለት ነው እና እነሱን ማሰራት እፈልጋለሁ። ሀገሬን ማስተዋወቅ እፈልጋለሁ።
በተቻለ መጠን እኔ ዘመናዊ ነገር ላይ አላበዛም። ባህል ነገር ነው በጣም በጥልቀት ባህል እንዲያውቁ ካለባበስ እያንዳንዱን እስክስታ ሳስተምራቸው በዚህ አካባቢ ነው የሚገኘው እንደዚህም ይባላል እያልኳቸው ቢቻላቸው ሳይሆን እንደ ግዴታ ጭምር ሁሉንም ብሔረሰብ ስለሆነ የምንሰራው በኢትዮጵያዊ ነው ወይም በኢትዮጵያዊ አመለካከት ነው እዚህ ቤት የምንመጣው። ስንመጣ የማንም even ታያለህ። እኔ አሁን በየጊዜው ለበዓላት እንገናኛለን። ስንገናኝ አንዱ የኦሮምኛ ልብስ፣ አንዱ የወላይትኛ ልብስ፣ አንዱ የብሔር ልብስ ሁሉ ያላቸውን ለብሰው ሲመጡ በጣም ነው የሚገርም። አንዳንድ ጊዜ ብሔር ብሔረሰብ ቀን እያከበርኩ ነው እንደ እስክትል ድረስ ደስ የሚል መንፈስ አለው። ማለት ይሄ ሁሉም በኢትዮጵያዊነት መንፈስ ነው እዚህ ቤት ውስጥ የምንሰራው።
ሁሉንም ባህል ነው የምናጠናው። ምንም የሚቀረን ባህል የለም።